ጤና ይስጥልኝ ክቡራትና ክቡራን ውድ ተመልካዮቻችን፣ እንደምን ቆያችሁን? በኢትዮጵያ ታሪክ በቅርብ ዓመታት ታሪክ ውስጥ ማለት ነው ታሪካዊ በሆነው ቀን ላይ ነው የምንገኘው፣ መጋቢት 24። መጋቢት 24 እንግዲህ በኢትዮጵያ ባለፉት 6 ዓመታት የለውጥ መንግስትን የተቀበልንበት ነው። ከዛም ባለፈ ደግሞ ታላቁ የኢትዮጵያ ህዳሴ ግድብ ከ13 ዓመታት በፊት የመሰረተ ድንጋይ የተቀመጠለት እለት ነው። እነዚህን ሁለት ሁነቶች ዛሬ እንግዲህ እየዘከርን ነው የምንውለው እለቱን። በዚህ ጉዳይ ላይ እንግዲህ ዛሬ ውይይት እያደረግን ነው ቆይታ የምናደርገው። በዚህ ጉዳይ ላይ አብረውን ውይይት እያደረጉ ቆይታ የሚያደርጉ እንግዳ እዚህ ስቱዲዮ ተገኝተዋል። እንግዳዬ አቶ አዝመራ አንደቦ ናቸው። የህዝብ ተወካዮች ምክር ቤት አባል እንዲሁም በምክር ቤቱ የዴሞክራሲ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ናቸው። አብራችሁን ሁኑ። በመጀመሪያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አዎ፣ ዛሬ እንግዲህ መግቢያ ላይም እንዳነሳሁት ታሪካዊ ዕለት ነው። በቅርብ ዓመታት የኢትዮጵያ ታሪክ ውስጥ እንግዲህ መጋቢት 24 በትልቁ የሚዘከር ቀን ሆኗል። አንደኛው ከጀርባችንም እንደምንመለከተው ታላቁ የኢትዮጵያ ህዳሴ ግድብ ከ13 ዓመታት በፊት የመሰረተ ድንጋይ የተጣለበት ዕለት ነው። ከዛም ባለፈ ደግሞ 2010 ላይ ደግሞ የለውጡ መንግስት ወደ ስልጣን የመጣበት ዕለት ነው እና ሁለት ትልልቅ ክስተቶች የተገጣጠሙበት ነው መጋቢት 24። እና እንደው በዚህ ላይ ነው ውይይት ያደረግን ቆይታ የምናደርገው። አቶ አዝመራ፣ እንደ መነሻ የሆነና ታላቁ ህዳሴ ግድብን መነሻ እናርግ። እንግዲህ ባለፉት 13 ዓመታት እንደ ሀገር ታላቁ ህዳሴ ግድብን ለመገንባት ብዙ አይነት ፈተናዎች ነበሩ። ገና ግንባታው ሊጀመር አካባቢ ጀምሮ ዓለም አቀፍ ጫናዎችን ለማሳደር የታችኛው የተፋሰሱ ሀገራት ያደርጉ የነበሩትን ሙከራ እናስታውሳለን። በዛ ሁሉ ሂደት ውስጥ ግን ኢትዮጵያውያን በጋራ ሆነው ይህንን ትልቅ ሀገራዊ ፕሮጀክት ለማሳካት በብዙ በአንድነት ስራዎችን የሰሩበት፣ አሁንም ወደ ፍጻሜው የደረስንበት ሂደቶች እየተመለከትን ነው የምንገኘውና ባለፉት 13 ዓመታት የታላቁ ህዳሴ ግድብን በመገንባት ሂደት ውስጥ እንዴት አይነት ፈተና ውስጥ ነው እንደ ሀገር ያለፍነው ከሚለውን ጀምር እስቲ።
አመሰግናለሁ። በመጀመሪያ ደረጃ የአብዮታዊ ያልሆነ ነገር ግን ለውጥን መሰረት ያደረገ የውስጥ ፓርቲ ተወልዶ የዛሬ 6 ዓመት በለውጥ ኢትዮጵያ ውስጥ ባልለመድ ነው፣ በተለይ ባለፉት መቶዎቹ ዓመታት ብል ይቀላል ባልተለመደ ሁኔታ ከውስጥ ዲሞክራሲያዊ በሆነ መንገድ የለውጥ አመራር የመጣበት ቀን ስድስተኛ ዓመት፣ እንዲሁም የሺህ ዓመታት እስረኛ የነበረው አባያችን እስኪ ለሀገርም ለተወለድክበትም አገልግል በሚል እሳቤ የህዳሴው ግድብ ተብሎ የተሰየመ ከእስረኝነት ወደ ነጻነት ሀብታችን የተሸጋገረበት 13ኛ ዓመት ለሁለቱም coincidence ለሆኑ ቀናት በጋራ እንኳን አደረሰን ልል እፈልጋለሁ። በመጀመሪያ መግቢያ ይህም ብዬ ሳበቃ ቅድም ለማንሳት እንደሞከርኩት ህዳሴ ግድብ እውነት ለመናገር ቃሉ ራሱ የኢትዮጵያውያን የመስፈንጠሪያ ምልክት ነው ብለን ብንወስደው ጥሩ ይመስለኛል። በደንብ ይገልጻል ብዬ አስባለሁ። ህዳሴ ማቆሚያ የለውም። Normally ይሄኛው ህዳሴ ግድብ ያልቃል፣ የኢትዮጵያ ህዳሴ ግን ይቀጥላል። ህዳሴ የሚለውን እሳቤም እንዲይዝ ቃሉ ራሱ መጥቶ የሚገጥምበት ለኢትዮጵያውያን በልዩ ቦታ በልዩ ትርጉም የምንሰጠው ነው የሚሆነው። ምክንያቱም አባይ በመዝሙር ነው የምናውቀው፣ አባይን በዘፈን ነው የምናውቀውና አባይ ለሌላው አሳ አቅራቢ፣ አባይ ለሌላው ስንዴ አቅራቢ፣ አባይ ለሌላው የ diplomatic hegemony መለኪያ ሆኖ ከራሳቸው አልፎ የራሳቸው ባልሆነበት አውሮፓን፣ ነጮችን፣ ዓለም አቀፍ ተቋማትን influence የሚያደርጉበት እድል የሰጠ፣ ለእኛ ግን ከኛው ተወልዶ ለእኛ ምንም ያላገለገለበት፣ ነገር ግን ደግሞ ባለፉት 13 ዓመታት ይህን ታሪክ ቀያሪ የሆነ የዛሬ 3 13 ዓመት መሰረት ድንጋይ የተቀመጠበት ነውና ህዳሴ ይሄኛው አሁን የደረሰበትን ቦታ ስናየው ያው ከተለያዩ መንግስት ተቋማት የሚመለከታቸው ይሄን እየሰሩ ያሉት አካላት ለእኛ ሪፖርት የሚያቀርቡት አለ። ሁሌም እያየን ያለ ነው። በአመት አመት እያከበርን እያሰብን የመጣንበት የራሱ መንገድ አለው። አሁን ወደ ማጠቃለያ እየደረሰ እንዳለ ነው መረጃ ያለኝና ይሄ ህዳሴ ለኢትዮጵያ ልዩ ምልክት፣ ልዩ አርማ፣ መልማት የምንችልበት፣ ማለፍ የምንችልበት፣ መበልጸግ የምንችልበት፣ ማናቸውንም የውስጥ ጉዳዮቻችን የሀገራችን የኢኮኖሚ ፖለቲካዊ ጉዳዮችን በዚሁ ማዕቀፍ ውስጥ የተባበረ ክንድ እንዴት እንደምሰራ ከውጭም ከውስጥም ነፃነታችንን ያጎናጸፈ ነው ብሎ መውሰድ ይቻላል። ይሄ ትልቅ ነው። ይሄ ድሮ በሀሳብ የነበረ በተግባር ግን የዛሬ 13 ዓመት ተጀመረ። ባለፉት 6 ዓመታት ደግሞ ከበፊቱ 7 ዓመታት ውስጥ የተከመሩ የራሱ ነፃነት፣ የራሱ መንገድ፣ የራሱ የህዝብ አንድነት የፈጠረ ቢሆንም ማለቅና መስራት መገባደድ በሚገባው ልክ ላይ ያልሄደበት ጊዜ ነበርና ባለፉት 6 ዓመታት ግን spectacular በሆነ መንገድ፣ እጅግ እምርታዊ በሆነ መንገድ ተለውጧል፣ ተቀይሯል። እንደምንለው ወደ ማጠቃለያ ምዕራፍ ላይ ደርሷል ማለት ነው። ስለዚህ ህዳሴ የአስተሳሰባዊ ህዳሴነት ያለፈ የተግባራዊ ህዳሴነት ያረጋገጠና በፕሮጀክት አፈጻጸም ላይ ብዙ ፈተናዎች የነበሩበት ሁኔታ ነው የነበረው። 6 ዓመት ውስጥ ግን ይሄ ታሪክ ሁሉ ተቀይሮ የህዝቡ ግለትም ቀጥሎበት ነገር ግን ተቋማዊ አቅም ተገንብቶ almost ወደ መገባደዱ ደርሷል ማለት ነው። ስለዚህ ህዳሴ በብዙ ፈተናዎች እየተጠናወተ ነበር። አንድም ከውስጥ የውስጥ የ management ብቃታችን ማነስ፣ በእውቀት የሚገለጽ፣ በክህሎት የሚገለጽ፣ በአሰራር ስርዓት ብልሽት የሚገለጽ፣ በተቋማዊ አመራር ድክመት የሚገለጽ ተደምሮ ግን መሄድ በሚገባው ልክ ላይ ሳይሄድ እየተንከባለለ ቆሞ እንዲቀርም ወደዛ ድምዳሜ የሚያደርስ ሁኔታ የነበረበት ነውና 6 ዓመት ውስጥ አንዱ ትልቅ እምርታ፣ ትልቅ ለውጥ፣ ምናልባትም በኋላ ላይ ማነሳቸው ብዙ ለውጦች፣ ብዙ ፕሮጀክቶች ኢትዮጵያ ውስጥ እየተፈጠሩ፣ እየለሙ፣ እየተሰሩ፣ ዛሬም ወደፊትም እየተሰሩ ለሚቀጥሉት ትልቅ የማስተማሪያ benchmark የሆነው በዚህ 6 ዓመት ውስጥ ነው ብሎ መውሰድ ይቻላል ማለት ነው። የውስጥ ተቋምን ከመገንባት ከውጭም ቢሆን የነበረውን ጫና ተቋቁመን ኢትዮጵያውያን የማለፍ፣ የኢትዮጵያውያን መንግስት በተቀያየረ ቁጥር፣ ግለሰቦች በተቀያየሩ ቁጥር የጋራ አቋም፣ የጋራ stand ይዞ አሁንም ቢሆን የማሸነፍ እንድምታን፣ በተለይ ድህነትን የማሸነፍ፣ እውነትን ይዞ ሴራና ሐሰትን የማሸነፍን ብቃት ከውጭ ዓለም ላይ ያሳየ፣ በ UN ላይ በተለያየ ጊዜ የቀረበበት ያ ታሪክ የኛ ዲፕሎማቶች ያሸነፉበት፣ therefore ህዳሴ ላይ የነበረው ፈተና ኢትዮጵያውያንን የሚጥል ሳይሆን ኢትዮጵያውያን ፈተና ማለፍ የሚችሉበት triangulation ን ያስተማረ ነው። በዲፕሎማሲ አውድ፣ በፕሮጀክት አፈጻጸም አውድ፣ በ leadership አውድ ኢትዮጵያ ውስጥ የጋራ እይታ እንዲኖረን፣ የጋራ ኢኮኖሚያዊ እሳቤ እንዲኖር ያደረገበት አውድ ነውና ፈተናዎቹ ወደ እድል የተቀየረ ነው ብዬ ብወስድ የተሻለ ይመስለኛል። በ6 ዓመት ህዳሴ እንዴት ያገለግላል፣ ምን ያገለግላል፣ በኋላ ላይ ልመጣበት ይችላል።
እንመለከተዋለን። እንዳሉኝ እንግዲህ በእነዚህ ባለፉት 13 ዓመታት ውስጥ ፈተናዎቹ ብዙ ናቸው። ውስጣዊ ቀደም ብለው እንዳነሱት ከፕሮጀክት አፈጻጸም ጋር የነበሩ የተለያዩ ችግሮች ነበሩ። ከውጭ ደግሞ የዲፕሎማሲ ጫና፣ በተለይ ደግሞ የታችኛው ተፋሰስ ሀገራት ህዳሴ ግድቡ እንዳይጠናቀቅ፣ እንዳይገነባም ጭምር፣ መጀመሪያ እንዳይጀምርም ጭምር ጫናዎችን ሲያደርጉ ነበር። በዛ ውስጥ ግን ኢትዮጵያውያን ያለአንዳች ልዩነት በጋራ መቆማቸው ለህዳሴ ግድቡ ስኬት አንዱ ትልቁ ምክንያትም ሆኖ ይነሳልና እንደው የህዝቡን ተሳትፎ እንዴት ይገልጹታል? ኢትዮጵያውያን በዚህ ላይ ያሳዩትን ትብብር፣ አንድነት፣ እንደውም ብዙዎች ሁለተኛው አድዋም ጭምር ብለው የሚያነሱት ፕሮጀክት ነውና የህዝቡን አንድነት፣ ትብብር በዚህ ፕሮጀክት ግንባታ ሂደት ውስጥ የነበረውን ተሳትፎ እንዴት ነው የሚያነሱት? እሱ
የህዝቡ እውነት ለመናገር የህዝቡ ገራሚ ነው። በሌሎች አጀንዳዎችም አንድ እንድንሆን ትምህርት የምንወስድበት፣ እየወሰድን መቀጠል ያለንበት ነው ብዬ ነው የምወስደው። ለዚህ ዋናው መሰረታዊ ምክንያት ብዬ የምወስደው ቅድም መግቢያ ላይ ለማስቀመጥ እንደሞከርኩት አባይን ከእስር ቤት ነው ፈታ ነው። አባይ ለአገሩ ማገልገል የሚችልበት ነፃነት ተገዳጅቷል። አገሩ ማለት እኔ አንተ ነን። አገሩ ማለት መላው የኢትዮጵያ ህዝብ ነው። አንዱ የኢትዮጵያ ህዝብ አንድነት ሆኖ በተጠናከረና በተባበረ ክንድ እንዲሄድ አድርጓል። ሁለተኛው ጉዳይ መጀመሪያው ዛሬ 13 ዓመት ሲጀመር አስታውሳችሁ እንደሆነ የተጀመረው ምንድን ነው? ህዳሴውን ለማስቀጠል፣ ግድቡን ለማስቀጠል፣ ግድቡን ለመጨረስ ይሄ ኋላ ላይ ባለፉት 13 ዓመታት የገጠሙ ፈተናዎች እንደሚገጥሙ ቀድሞ ስለታሰበ የሀብቱ ባለቤት እኛ እንደምንሆን፣ ሰራተኛው እኛ እንደምንሆን፣ መሪዎቹ እኛ እንደምንሆን ከ benchmark ኡ ወይንም ከ foundation ኑ መሰረት ተጥሏል ማለት ነው።
እንደውም ከዚህ ጋር ተያይዞ እኮ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ያደረጉት ንግግር እናስታውሳለን። መሐንዲሶቹም እኛው፣ ግንበኞቹም እኛው፣ የፋይናንስ ምንጮቹም እኛው ብለው ያደረጉት ንግግርም ማንሳት እንችላለን እዚህ ጋር።
Thank you። አንዱ እሱ መሰረት በሁሉም ኢትዮጵያ ውስጥ diffused ሆኗል። የኢትዮጵያ ህዝብ አይምሮ ውስጥ ገብቷል። ሁለተኛው ይሄ ንግግር ከአስተሳሰብ ከፖለቲካ ይበልጣል። ቅድም ውሃው ለእኛ ነው የሚያገለግለው፣ ለኢኮኖሚ ነው የሚያገለግለው። ዛሬ እያየን ያለ ነው። ሰሞኑን እያየው ነበረ በዚህ ኢቢሲ የተሰራና በመቶዎቹ ኪሎግራም የሚቆጠር የሚመዘን አሳ ከተፈጥሮ ሐይቅ እየወጣ ነው ከህዳሴ ግድብ የፈጠረው ማለት ነው።
ትክክል። በጣም ግዙፍ ሀሳብ።
የቱሪዝም መዳረሻ ሆኗል። ብዙ engineering ልምምድ የሚካሄድበት ነው። ብቻም አይደለም፣ ኢትዮጵያ ካላት potential አኳያ የኢትዮጵያውያን ህዝብ ከዳር እስከ ዳር በየአመቱ እየተለወጠ ያለ እንዳለ ሆኖ ለ energy ያለን ፍላጎት ከፍተኛ ነው። ኢትዮጵያ ወደ industrialization shift ለማድረግ እየተፍጨረጨረች ያለች ሀገር ናት። ይሄ ነገ demand የሚያደርገው ቀላል አይደለም ማለት ነው። ስለዚህ ኢትዮጵያውያን በህዳሴ ግድብ ላይ ያለው አብሮነት፣ በፖለቲካዊ አብሮነት፣ በአስተሳሰብ አብሮነት፣ በገንዘብ አብሮነት፣ በመተጋገዝ አብሮነት ተደራጅቶ ከመጀመሪያው ጀምሮ እስከ ዛሬ ለደረሰበት የኢትዮጵያ ህዝብ ተሳትፎ እየቀጠለ የሄደበት ዋና ምክንያት ጥቅሙን internalize አድርጎታል። ገና መብራቱ በርቶ ለኢትዮጵያውያን የብርሃን ብልጭታ በእርግጥ ማሳየት ጀምሯል።
አዎ ትክክል።
ከማሳየቱ በፊት የዛሬ 6፣ 7 ዓመት፣ 8 ዓመት፣ 10 ዓመት የሚያስብበት እሳቤ ምንድነው? ይሄ ነገር ባለቀ ጊዜ ለሀገሬ ለኔ ያገለግላል የሚል እሳቤ ከባለ ሀብት እስከ አርሶ አደር፣ ከነጋዴ እስከ መንግስት ሰራተኛ በአንድም በሌላ next ኡን ትውልድ የሚያገለግል ተደራሽ መሆኑን አስቀድሞ ተገንዝቧል ማለት። ስለዚህ የተገነዘበ ህዝብ፣ ለጥቅሙ የተገነዘበ ህዝብ፣ የተረዳ ህዝብ ማንኛውንም ተግዳሮቶችን ማሸነፍ እንደሚችል አሁንም ደግሜ የማነሳው አንዱ ማስተማር። ስለዚህ የህዝቡ አንድነት፣ የተደራጀ አቅም ለዚህ ደረጃ ላይ የውጭውን የዓለም አቀፍ diplomatic ጫና እንድናሸንፍ የራሱ ingredient ነበረው የህዝብ ተሳትፎ። ዓለም አቀፍ ዞሮ ዞሮ ልመት ስመጣ የነበረው ገንዘብ ላለመስጠት ነው። እስከ መጨረሻ አልሰጠም።
አዎ
ነገር ግን አሸንፈናል። የዛ ዋናው መሰረታዊ ምክንያት አሁን እየረገበ እንዲመጣ የሚያደረገው አንዱ ፕሮጀክቱ እየተጠናቀቀ ከመሆኑ ጋር ተያይዞ፣ ከምንም በላይ ደግሞ ለዚህ ሁሉ ፕሮጀክት አፈጻጸምና ማጠቃለያ የህዝቡ ድርሻ እጅግ ከፍተኛ ነው ብሎ መውሰድ ይቻላል።
አዎ እንዳሉት ነው እንግዲህ የህዝቡ ድርሻ በጣም ከፍተኛ ነው። በጉልበቱም በእውቀቱም በሁሉም በፋይናንስም ድጋፍ ከማድረግ አንጻር በጣም ያሳየው አንድነት በጣም የሚደነቅ ነው። እዛ ላይ ደግሞ መንግስት የወሰደው ቁርጠኝነትና የአመራር ብቃትም ሌላው አብሮ የሚደነቅና ትልቅ ጎልቶ የሚነሳ ነገር ነው ከህዳሴ ጋር የሚነሱ ጉዳዮችን ስናነሳ። ሌላው ምናልባት ጥቅሞቹን ደግሞ እንመልከት። እንግዲህ ህዳሴ በርካታ ሚሊየን ኢትዮጵያውያንን ከጨለማ እንደሚያወጣ የሚጠበቅ ትልቅ ግዙፍ ነው። በአፍሪካ ትልቁ የሃይድሮኤሌክትሪክ ግድብ ነው። በዓለም ላይ 10 ግዙፍ ከሚባሉት ውስጥም አንዱ እንደሆነ ይነሳል እና ብዙዎች አሁን ብዙ ጊዜ የምናነሳው ምናልባት ኢኮኖሚያዊ ጥቅሙን ብቻ ነው። ኢኮኖሚያዊ ጥቅሙ አንዱ ትልቁ ነገር ነው። ምናልባት ኢትዮጵያ በሀገር ውስጥ የኃይል ፍላጎቷን cover አድርጋ ለውጭም ጭምር ኤክስፖርት የምታደርግበት እድል፣ ከዛም የውጭ ምንዛሬም ጭምር የምታገኝበት ብዙ ነገር አለ። ከዛም ባለፈ ግን ሌሎች ጥቅሞችም እንዳሉ ይነሳሉ እና አጠቃላይ እንደው ህዳሴ ግድብ ተጠናቆ ወደ ስራ ሲገባ ለኢትዮጵያ እንደ ሀገር ይዞ የሚመጣው ጥቅሞች ምንድን ናቸው?
ህዳሴ almost እየተጠቃለለ ነው።
አዎ ትክክል።
ቅድም እንዳልኩት ህዳሴ ጉባ ላይ እየተገደበ ያለው ህዳሴ እያለቀ ነው። ብዙ ህዳሴ ግድቦች ግን ይቀጥላሉ የሚል እምነት ይኖረናል። የኢትዮጵያ ፍላጎት ብዙ ስለሆነ ማለት ነው። ይሄኛውን ግን ለየት ባደረገ አውድ የምናየው አንደኛ ለብዙ ዓመታት ሲታሰብ የኖረ፣ ኋላ ላይ ሳይጀመር ሳይደፈር የቆየ፣ የዛሬ 13 ዓመት የተደፈረ አሁን ሊገባደድ የደረሰ ነው። So ይህ ከዚህ ህዳሴ ግድብ የምንማረውና የምናየው ጠቀሜታ እንዳልከው ከ energy ፍላጎት ከኢኮኖሚ ፍላጎት ባሻገር የአመራር ሚና ወሳኝ ነው። የጀመርነውን ፕሮጀክት የመጨረስ አቅም ተቋማዊ አቅም ላይ ነው የሚወሰነው። By the way ምናልባት እኮ የዛሬ 13 ዓመት፣ ዛሬ 13ኛ ዓመት እያከበርን ያለ ነው። የመጀመሪያዎቹ 7 ዓመታት በተጀመረው የፕሮጀክት የማስፈጸም አቅማችን ብርቱ ቢሆን ኖሮ፣ ተቋማዊ አቅማችን በጣም ብርቱ ቢሆን ኖሮ፣ ሲመሩ የነበሩ በተለያየ አካባቢ ላይ ሲመሩ የነበሩ ሰዎች በእውቀት፣ በክህሎት በኢትዮጵያዊ ከጀመርነው commitment ደረጃ ቢከድ ኖሮ እኮ ይህን ያልቋል። 13ኛ ዓመት ዛሬ የምናከብርበት አይደለም ማለት ነው። አሁን ሊጠቃለል ነው፣ ግን ከመገባደዱ በፊት ከዛሬ 2-3 ዓመታት ማለፍ እንችል ነበርና የተቋማት አቅምና የፕሮጀክት አመራር ሚና እጅግ በጣም ከፍተኛ ነው ብሎ መውሰድ ይቻላል። ይሄ ምን ጠቀሜታ፣ ምን የጎላ ነገር ያመጣል? አንደኛ በአገር ውስጥ ያለን የ energy ፍላጎት፣ ቅድም እንዳልኩ ኢትዮጵያ አሁንም ቢሆን agriculture overrided የሆነች አገር ናት። አሁንም ቢሆን ይሄ ግብርና ወደ ኢንዱስትሪ እየተሸጋገረ መሄድ መቻል አለበት።
አዎ
ለዛ የሚኖረው አሁን ባለ national grid output energy ላይ የሚጨምረው ተጨማሪ አቅም ቀላል አድርገን የምንወስደው አይደለም። ብዙ ሜጋዋት ነው። አንዱ እሱ ነው፣ የራሱ ድርሻ አለው። አሁንም ማበርከት ጀምሯል። ሁለተኛው ጉዳይ ከዚህ energy የምናገኘው የህዝቦችን አንድነት የተሳለጠ እንገነባለን የሚለውን የ wall ግንባታ ማስተማሪያ አንዱ button ነው። ሶስተኛው በዓለም ላይ ትላንት የነበረንን በዓለም አቀፍ ተቋማት ላይ የነበረን የመደመጥ አቅማችንን በእጥፍ የሚጨምር ነው። እንግዲህ በዓለም አቀፍ institution ስንሄድ አገራች ተደምሮ የአገራች ጥቅም ተደምሮ ነው የጋራ ጥቅም እናስከብር ተብሎ የሚመጣው። ያ secondary ነው የጋራ ጥቅም። መደማመጥ የሚችለው ግን አንዱ የፖለቲካ የበላይነት፣ ሁለተኛ የኢኮኖሚ የበላይነት፣ ሶስተኛ የዲሞክራሲ ላይ የበላይነት ነው። በዚህ ላይ ኢኮኖሚ የበላይነት ላይ፣ ዲፕሎማሲ የበላይነት ላይ አንዱ button ብለን የምንወስደው ወደፊት የህዳሴ ግድባችን ነው። ይሄ ስለገደብን ሌሎቹ እንደሚሉት በ negative energy አይደለም ዓለም ላይ ተጽዕኖ የምንፈጥረው።
አዎ
ኢትዮጵያ ውስጥ አንድ አብነት ብቻ አሁን መሬት ላይ ያለውን ሀቅ ልንገርህ። ታችኛው ተፋሰስ ሀገራት ህዳሴ ግድብ በተጀመረበት ጊዜ ጀምሮ እስከ ዛሬው ድረስ ይወጣሉ፣ ይገባሉ፣ ይደራደራሉ፣ ይመለሳሉ፣ ይሄዳሉ።
አዎ
ነገር ግን ይሄ እየተደራደሩ ሲፈልጉ ሲወጡ የሚገቡ ሰዎች እኮ በአሁኑ ሰዓት ኢትዮጵያ ለሱዳን መብራት እየሸጠች ናት፣ እየተጠቀመች ናት።
ትክክል።
ላለፉት 2 ዓመታት ሱዳን conflict ውስጥ ነው ያለችው። ነገር ግን conflict ውስጥ ገብታ በእኛ ውስጥ ያለው ችግር እንዳለ ሆኖ energy ግን ከሱዳን አልተቋረጠም። ኢትዮጵያ ለራሷ ብቻ አይደለም እየገነባች ያለችው ይሄን ግድብ ማለት ነው።
አዎ
Energy ን እያስፋፋች ያለችው ለራሷ ብቻ ያለመሆኑን አንዱ ማረጋገጫ ኢትዮጵያ የሰው ልጆች የመገኛ ምንጭ ናት የሚለውን ነገር ወሬ ብቻ ሳይሆን በተግባር እያሳየ ነው። ሱዳን ላይ በአደጋ ጊዜ በነበረን ጊዜ ትላንት ባሳለፍናቸው ጦርነት እናስታውሳለን። ሱዳን ምን እንደነበረች፣ ምን አቋም እንደነበራት። ዛሬ ራሳቸው ላይ conflict ባጋጠማቸው ጊዜ የኛ energy አልተቋረጠም፣ የኛ መብራት አልተቋረጠም። For that matter ክፍያም እየፈጸሙ ይኑር አይኑር አናውቅም። ምክንያቱም failed ነው already።
ትክክል ይነሳል። እንደውም ይሄ የሚነሳ ነገር ነው።
Thank you።
ለክፍያም ለመክፈል እያዳገታቸው እንደሆነ።
ስለዚህ ይሄ ባለበት ሁኔታ ላይ አልቆመም። ከዛ አልፎ ለታንዛኒያ፣ ለደቡብ አፍሪካ ተጨማሪ extension ኑን አፍሪካን ለ2063 አጀንዳ ብለን የአፍሪካ አንድነትን እንገነባለን በሚለው፣ በኢኮኖሚ ትስስር እንፈጥራለን የሚለው አንዱ ህዳሴ ግድባችን የ integration ና የኢኮኖሚ መሰረት ወይም ደም ስር ብለን የምንወስደው ነው። ይህም practically ጀምረዋል ማለት ነው። ስለዚህ ለአገር ውስጥ energy ፍላጎት የሚሰጠው እንዳለ ሆኖ በዓለም አቀፍ የኢኮኖሚ integration ኣችንና በዛ ሂደት ውስጥ የሚመጡ የዲፕሎማሲ ፍላጎታችን ከኢኮኖሚ ባሻገር ነው። የተደማጭነት አቅማችን ከፍ እያለ በሄደ ኢኮኖሚስቶች አንዳንድ ምን ይላሉ? Beauty by contest ይሉታል። Investor እንዲመጣ የተሻለ አቅም፣ የተሻለ ሀብት፣ የተሻለ ቱሪስት ወደፊት የውስጥ መዋብ አለበት፣ በኋላ እመጣበታለሁ፣ መዋብ አለበት ተብሎ ይታሰባል። አንዱ አንተ በገነባ፣ አንዱ በደረጃ በበለጸክ ቁጥር ካንተ ፍለጋ ይመጣል፣ ካንተ ሊቀበል ይመጣል። So ኢትዮጵያ ሰጪነትን ጀምራለች ማለት ነው። አንዱ ከኛ አልፎ ከኛ fulfillment ኣችን ያለፈ ለሌሎቹ የምንሰጠው ስጦታ ጀምሯል። ለዲፕሎማሲ integration ኣችን፣ ለዲፕሎማሲ አቅማችን፣ የመደመጥ አቅማችን የራሱ አሻራ ይኖራል። ለኢኮኖሚ integration ኣችን ሰጥቶ መቀበል ውስጥ የምናገኘው ጥቅም አለ። Foreign currency ይጨምርልናል። ከዛ ያለፈ ቅድም ያልነው የተፈጥሮ ሐይቅ ተፈጥሯል።
ትክክል።
ይህ ሐይቅ አሳ ከመስጠቱ ያለፈ የቱሪዝም መዳረሻ ይሆናል። ብዙ ደሴቶች የሚፈጠሩበት ይሆናል። እሱን ተከትሎ የሚመጣው የአገር ውስጥም ሆነ የውጭ inflow ና አገር ውስጥ intra tourism መዳረሻችን ውስጥ የምናረጋግጥበት ቤንሻንጉል ጉሙዝ አንዱ የኢትዮጵያችን ክልል የሆነው የኢኮኖሚ hub የመሆን፣ በዚህ ሂደት ውስጥ ኢትዮጵያውያን በውስጥም በውጭም በቱሪዝም አውድ የምናገኛቸው ከኢኮኖሚ ያለፈ አገራችን ለሁሉም ተደራሽ መሆኑን የሚያረጋግጥበት የራሱ የጎላ ጠቀሜታ ይኖረዋል ብለን መውሰድ ይቻላል።
ሌላ ምናልባት ከዚህ ጋር ከኢኮኖሚ ሀያልነት ጋር ወይም ደግሞ በኢኮኖሚ ፈርጣማ ከመሆን ጋር ተያይዞ የሚነሳው ነገር የዓለምም ተሞክሮ የሚያሳየን ነገር ምንድን ነው? የዓለምን የኃይል ሚዛን የሚዘውሩ ሀገራት በኢኮኖሚ ፈርጣማ የሆኑ ሀገራት ናቸው። ይሄ የዓለም እውነታ ነው። So ኢትዮጵያ አሁን ህዳሴ ግድብን ገንብታ ስታጠናቀቅ፣ ጠንካራ ኢኮኖሚን በቀጠናው ላይ ስትገነባ፣ በቀጠናው ላይ የሚኖራት geopolitical ተጽዕኖም በዛው ልክ የሚጎለብትና የሚጠነክር እንደሚሆን ይነሳል እና ከዛ ጋር አያይዘው እንደሚያነሱ ነገር ምንድን ነው? ቀድሞም እንግዲህ በአፍሪካ ቀንድና እንደ አፍሪካ እንደ አህጉርም ያላት ተጽዕኖ ይታወቃል። ግን ይሄንን አጠናክሮ አጎልብቶ ለመቀጠል ህዳሴ ግድብ ይዞ የሚመጣው ትሩፋት ምንድን ነው?
ኢትዮጵያ ትልቅ አገር ነች። ማንም ዝም ብሎ እንደምላት አይደለችም። By the way ይሄ አንዱ ተፈጥሮ ለኛ የሰጠ ነው። ተፈጥሮ ራሱ እግዚአብሔር እዚህ አካባቢ ላይ ኢትዮጵያ የሚባለው ስያሜ ያለው ዜጎችን ስፈጥር በብዙ መንገድ integrate ኢትዮጵያ እኮ ኢትዮጵያ ብለን ስናነሳ ኢትዮጵያ ብቻ አይደለም። ኢትዮጵያ ውስጥ ኬንያ ውስጥ ኢትዮጵያን ታገኛለህ።
ትክክል።
ሱዳን ውስጥ ኢትዮጵያን ታገኛለህ። ደቡብ ሱዳን ውስጥ ኢትዮጵያን ታገኛለህ። ኤርትራ ውስጥ ኢትዮጵያን ታገኛለህ። ጅቡቲ ውስጥ ኢትዮጵያን ታገኛለህ። ሶማሌ ውስጥ ኢትዮጵያን ታገኛለህ። ከዛ ሲያልፍ ሩዋንዳ፣ ዩጋንዳን ተው፣ እሱ ታሪክ እናድርገው። Practically ግን ኢትዮጵያ ውስጥ ያለን ህዝቦችና ብሔር ብሔረሰቦች በአንድም በሌላ ቋንቋን የምንጋራ፣ በአንድም በሌላ በ color የምንመሳሰል፣ በአንድም በሌላ የኢትዮጵያ ህዝቦች አብሮነት አንድነት ያለ፣ እንደ ማንኛውም ሀገር ስትሄድ በንግድ በኢኮኖሚ የምትገናኙ አለ። እሱ ተጨማሪ ማለት እነዚህ የዘረዘርኩልህ ተጨማሪ አቅሞች ናቸው። የህዳሴ ግድብን በተመለከተ እስከ ዛሬም የመደመጥ አቅማችን ነበረን ስለነበረን ነው። By the way ደጋፊ ባይኖርም እንኳን መደመጥ አቅማችን ስለነበረ ነው እያሸነፍን የመጣ ነው። ይሄ grace አለ ለኢትዮጵያ። ስንት ጊዜ አጀንዳ ይዞ ሰው በተቀመጠበት እያሸነፍን የመጣ ነው። ህዳሴ ግድብ ይቋረጥ፣ መቆም አለበት፣ ሌላ አጀንዳ አምጡ፣ ሌላ አውዱ አምጡ። በእኛ resource ላይ በእኛ አገር sovereignty ውስጥ በመጡበት ጊዜ ሁሉ ያሸነፍነው የመደመጥ አቅም ነበረን። አሁን ህዳሴ ግድብ ሲጠቃለል ምን ይሆናል? እኔ expect የማደርገው የምጠብቀው ያለው ህዳሴ ግድብ አልቆ ሽያጫችን continuous ሆኖ ወደ ካይሮ የሚሄደውም ሄዶ በዚህ በኩል በታንዛኒያ በኩል አቋርጦ ደቡብ አፍሪካም የሚሄደው በሄደ ጊዜ ከሳሽና ተከሳሽ ሳይሆን እኩል ቁጭ ብለን ህዳሴ ግድብ ትሩፋቶች ላይ የምናገኛቸው ተጨማሪ የኢኮኖሚ አውዶች ይታሰባሉ ማለት ነው። ያን ጊዜ ለማኝና ተለማኝ ሆነ ሳይሆን የምትሄደው ልክ አሁን ቅድም ያልከው bold የገለጽከው የፈረጠሙ ሀገሮች በብዙ መንገድ hijack ያደርጉናል፣ በብዙ መንገድ ይዘውራሉ። ያ መዘውር እኛ እንኳን ተመልሰን አድገን ሌላ ላይ እንዘውራለን የሚል እሳቤ ኢትዮጵያ ባህሪ የለውም። ይህ ማድረግ ቢችል ኖሮማ energy ን ከሱዳን ባቋረጠ ነበር። ነገር ግን በመስጠትና በማሳየት ውስጥ ቢያንስ ከዛኛ እስካሁን ድረስ ከኛ ጋር የሚጨቃጨቁ የሚከራከሩ ሰዎች የጥላቻ ግንባቸው ይፈርሳል የሚል እምነት አለን። በመክሰስ ውስጥ አሁን በግንኙነት ውስጥ፣ በንግድ ውስጥ፣ በኢንቨስትመንት ውስጥ፣ በዛ ትስስር ውስጥ በሚመጡ ጉዳዮች ላይ የጋራ ስራዎች፣ ለምሳሌ እኛ Green Initiative አለን። ይሄ Green Initiative ለጎረቤቶች ችግኝ እየሰጠን ነው። ይሄ ነገር መላ አፍሪካን የሚይዝበትን እድል ይፈጥራል። አንዱ belt ሆኖ የሚሄድበት እድል ይኖራል። በዓለም ባንክ ላይ ትላንት የነበሩ የ institutional opposition ኖች ይቀንሳሉ። ምክንያቱም በኢትዮጵያ ውስጥ ታላቁ ግድብ ብለን የምንወስደው፣ ታላቁ ዶላር የሚፈልግ፣ ታላቅ አቅም የሚፈልግ፣ ፖለቲካዊና የገንዘብ ጥያቄን እንደ challenge ሆኖ ሊመጣ የነበረውን already አሸንፈናል። ከዚህ በኋላ እናሸንፋለን። Already አሸንፈን አልቋል። አሁን አገባዶ ሪቫን ቆርጦ እንትን ውስጥ ቢዝነስ ውስጥ የመግባት ስራ ነው የሚሆነው ማለት ነው። ያን ጊዜ በዓለም ባንክ፣ በ IMF የምንላቸው multilateral፣ bilateral የምንላቸው አካባቢዎች ከኢኮኖሚም አውድ ያለፈ በጥላቻ የማየትና ሌላኛው መጥቶ ከጀርባ ተጽዕኖ የሚፈጥርበት እድል ምን እየሆነ ይሄዳል ማለት ነው። እኛ tone ኣችን አንቀይርም። እኛ position ኣችን አንቀይርም። መጀመሪያው የጀመርነው በ truth position ነው። Truth position ን ቀይሬ አትሄድም። ነገር ግን ሌላው ላይ ያለው በተቃራኒ የነበረ position diminish እያደረገ የመደመጥ አቅም አሁን ከምንደመጠው የተሻለ የመደመጥ አቅማችን ይጨምራል። እዚህ ሀገር ያለው poverty በዚህ በ energy ው ምክንያት ይቀንሳል። ልማቶቻችን፣ ለውጦቻችን፣ ኢኮኖሚዎቻችን፣ ገንዘብ ፍለጋ የሚሰደደው ኃይል አገር ውስጥ የመስራት ልምዱን ይለማመዳል። ሌላው ዓለም ወደዚህ ሀገር ለመስራት demand ኡ ይጨምራል። ቱሪዝም አቅማችን ይጨምራል። በዚህ ሂደት ውስጥ የመደመጥ አቅምህ ሀብታም በሆንክ ቁጥር ትደመጣለህ። በነገራችን ላይ ኢኮኖሚ ፖለቲካን ይዘውራል። ይህ የተፈጥሮ ህግ ነው። So አቅማችን በጨመረ ቁጥር የመደመጥ አቅማችን አሁን ካለ መደመጥ በላይ ይጨምራል። ህዳሴ ግድብ ደግሞ ለዚህ ሁነኛ ማሳያ ነው።
በጣም ጥሩ። ወደ ሁለተኛው ጉዳይ እንምጣ። እንግዲህ ዛሬ መጋቢት 24ን ስናስብ ሌላው የምናስበው ትልቁ ነገር እንደ ሀገር የመጣው ባለፉት 6 ዓመታት እንደ ሀገር እያስተዋልን ያለነው ለውጥ አለ። መጋቢት 24 2010 ዓ.ም ላይ የለውጡ አመራር ወደ ስልጣን የመጣበት ጊዜ ነውና እንደው ከእሱ ጋር ደግሞ አንዳንድ ሀሳቦችን ማንሳት ተገቢ ነው ብዬ አስቤ ነው። እንግዲህ ባለፉት 6 ዓመታት የለውጥ ጊዜ በሚባለው ዓመታት ውስጥ በርካታ ለውጦች ተከስተዋል እንደ ሀገር። እንግዲህ ከመንግስት ለውጥ ጀምሮ የመንግስት ለውጡ ደግሞ ይዞ የመጣቸው ብዙ ነገሮች አሉ። በፖለቲካው፣ በኢኮኖሚ፣ በማህበራዊ ጉዳዮች ላይ በርካታ ለውጦችን አስተውለናል እና እንደው ባለፉት 6 ዓመታት ውስጥ የመጣንበት ሂደትን እንዴት ነው የሚገመግሙትን እርስዎ? የባለፉት 6 ዓመታትን ሂደት በተለይ ምን ምን ስኬቶችን፣ ምን ምን ለውጦች በምን በምን ዘርፎች ላይ ለውጥ ይዞ መጣ የሚለውን እናንሳ እስቲ።
አመሰግናለሁ። I think አጠቃላይ የዛሬ 6 ዓመት ጀምሮ እዚህ ሀገር ላይ የተፈጠረውን ለውጥ አውድ ስናየው ቅድም ህዳሴ ግድብ ላይ የዘረዘርኩት አንዱ ምሳሌ ነው። ህዳሴ ምሳሌ ነው፣ የለውጡ ምሳሌ ነው ብለን ነው የምንወስደው። ህዳሴ አሁን ሰው የሚያየው ወደኋላ ሂዶ የተጀመረበትን ቀን ነው። ነገር ግን 6 ዓመት ውስጥ ምን departure አመጣ የሚለው ነገር ላይ ቀጥታ ሁለተኛ ጥያቄ ይገናኛል ማለት ነው። ቅድም ለመናገር እንደፈለግኩት ይሄ ለውጥ አብዮት አይደለም፣ revolution አይደለም፣ አስወግዶ የገባ ሳይሆን በውስጥ የነበረ ፓርቲ ውስጥ የነበሩ በቃ ኢህአዴጋውያን ማለት ነው። ባጭሩ ኢህአዴጋውያን የነበሩ ሰዎች በአስተሳሰብ፣ በአሰራር፣ በተቋማዊ ግንባታ፣ በእሳቤ ለኢትዮጵያ የሚጠቅም ልዩ paradigm በመያዝ ከውስጥ የተፈጠረ ፓርቲ። ለዛ ነው በተደጋጋሚ ሁላችንም ለውጥ የምንለው ማለት ነው። ስለዚህ በዚህ 6 ዓመት ውስጥ ምን መጥቷል ብለን ከተነሳን የመጀመሪያውና የመጨረሻው ቁልፍ የሀሳብ ነጻነት ነው። ሀሳብ ላይ የማሰብ ነጻነት ካገኘ by the way ወደ ቁስ መቀየር ቀላል ነው። ልክ ህዳሴ ግድብ ስዕሉ እንደምታየው ትናንት ወንዝ ነበረ፣ ውሃ ነበረ። አሁን ግድቡን እያየነው ነው። ቁስ ነው የሚጨበጥ ማለት ነው። የሀሳብ ነጻነት ተገኝቷል ኢትዮጵያ ውስጥ ባለፉት 6 ዓመታት ሰው የሚያስበውን መልካም ነገር ማድረግ የሚችልበት የነጻነት አውድ በጥቅሉ ተፈጥሯል። ይሄ ነጻነት በመፈጠሩ ምክንያት ሰዎች ከሌላ አካል የሚላከውን ሀሳብ ብቻ ሳይሆን በዙሪያቸው ላይ ያለውን environment የማየት አውድ ተፈጥሯል። ይሄ በምን ይለካል? Home grown የሚባለው ፖሊሲ የኢኮኖሚ መንገድን እንድናስብ አድርጓል። Which is abstract import ያለፈ ከሆነ ፖሊሲ paradigm ከምንቀዳበት ወጥተን በአካባቢያችን ላይ ያሉ ሀብቶችን በአገር በቀል እሳቤ እንስራ የሚለው አንዱ እሳቤ ተፈጥሯል። ይሄ አንዱ departure ነው። ይሄ የምን ውጤት ነው? የእሳቤ ውጤት ነው። አስተሳሰብ ነጻ ሲሆን ማለት ሰው የመወሰን ነጻነት አግኝቷል። የመስራት ነጻነት አግኝቷል። ድሮም ይሰራል፣ አይሰራም ማለት አይደለም። የሚሰራው ግን ሰጥቼ የምትሰራውና አንተ አስበህ ይጠቅመኛል ለዳቦዬ ወይንም ለሆነ ለኢኮኖሚ ለመንገዴ ይጠቅማል ብሎ ማሰብ የተለያዩ ናቸው። ይሄ በምን ይለካል? ለምሳሌ ስንዴ አብቃይ ያልነበሩ አካባቢዎች ዛሬ ስንዴ ያበቅላሉ። ቡና የማይተክሉ አካባቢዎች ቡና ይተክላሉ። መሬቱም አፈሩም እኮ ትናንት ነበር።
አዎ።
ሌሎች ሌሎች initiative የምንላቸው ነገሮች ተፈጥሯል። በውስጥ የማሰብና የመወሰን ነጻነት ስለተሰጠ በዚህ ደረጃ አግኝታል። አንዱ የሀሳብ ነጻነት ይሄ ነው። ሁለተኛ በሚቆጠር ነገር እንምጣ ስንል የፍትህ ተቋማት ነጻነት አግኝተዋል። በፍትህ ተቋሞቻችን የተቋማዊ ግንባታ ሪፎርምን በደንብ አይተናል፣ በደንብ ተገንዝበናል። ፖሊስ ላይ ስትሄድ፣ መከላከያ ስትሄድ፣ ብሔራዊ ደህንነት ላይ ስትሄድ አዳዲስ እሳቤዎች ይሄ ዘመኑ ከሚፈልጋቸው ተቋማዊ ግንባታ፣ ተቋማዊ ነጻነት ጋር አብሮ የመሄድን እድል ፈጥሯል። ሌላኛው በፖለቲካ አውድ ብናይ ኢትዮጵያ የሁለት ጎራ ነበረች። ለምሳሌ የሆኑ የሆኑ አካባቢዎች ላይ አጋር የምትልበት፣ የሆኑ የሆኑ አካባቢዎች ላይ ደግሞ master ተዋናይ የምትልበት ያ ግንብ ፈርሷል። አንዱ ይሄ ነው። ይሄ በ6 ዓመት ውስጥ የተገኘ ኢትዮጵያዊ ምስራቅም ምዕራብም ሰሜንም ደቡብ ያለው የሆነ criteria ሳታበጅለት ሁሉም ኢትዮጵያ ውስጥ እኩል የመወሰን እኩል የማድረግ ዝም ብሎ እኮ አዳራሽ ውስጥ መምጣት አይደለም እኮ።
አቅም እንዲኖረው
ዛሬ ሶማሌ፣ እኔ አሁን ዛሬ ሶማሌ ላይ ለምሳሌ 2006 አይቻለሁ፣ ሄጃለሁ። 2006 የዛሬ 10 ዓመት ማለት ነው። የዛሬ 10 ዓመት ሶማሌ ክልል ያየሁት እይታና ዛሬ ላይ የማየው complete ልዩነት አለው። ያ ሶማሌ እኮ ትናንትም ነበረ ክልሉ።
ትክክል።
ሌሎች ክልሎች ላይም ተመሳሳይ እንበልና ደቡብ ውስጥ የነበሩ አካላት ለ20 ምናምን ዓመታት እዚህ ጋር ክልል እንሆን እዚህ ጋር ዞን ስንል ሲጠይቁ የነበሩ ዜጎች ይሄ ጥያቄ ሁሉም rational ና uniform በሆነ መንገድ ይጠቅማል አይጠቅምም impact ኡ ወደፊት የምናየው እንዳለ ሆኖ ሰዎች የሚፈልጉትን ጥያቄ ጠይቆ የመደመጥ፣ የመወሰን፣ በራስ ላይ የማሳረፍን አቅም ጀምሯል። በዚህ ምክንያት ደቡብ የነበረው ወደ ሶስት አራት ክልሎች ተከፍሏል። መከፈሉ ብቻ አይደለም፣ ይሄ አስተዳደር መዋቅር ነው። By the way ምንም ነገ አንድ ልታደርገው ትችላለህ። Doesn't matter። Point ኡ ግን ሰዎች የማድረግ፣ ጠይቆ መልስ የማግኘት፣ ተጠይቆ የመመለስ፣ በራስ አቅም ሀብት አስተባብሮ ስራን የመስራት ልምድ አለ። አንድ ምሳሌ ብቻ ነገር በዚህ ጉዳይ ላይ ልጨርስ፣ ወደ ሌላኛው ጥያቄ መድብ። አንድ ወቅት አስታውሳለሁ፣ 2002 ይመስለኛል፣ ማለት የዛሬ 14 ዓመት ማለት ነው። አንድ ክልል ላይ ነው፣ የሆነ ከተማ፣ ትልቅ ከተማ፣ ስመጥር የሆነ ከተማ አካባቢ ነውና በኢትዮጵያ ውስጥ የሚታወቅ ከተማ እንበል፣ አሁን ለምሳሌ ደቡብ ምዕራብ ላይ ቴፒ የምትባል አካባቢ አለች። እቺ የምትባለው አካባቢ 1953 መንገድ ባልነበረበት by the way ቡና ይጫናል በሄሊኮፕተር አዲስ አበባ ለኤክስፖርት፣ የራሷ ኤርፖርት የነበራት አካባቢ ነች። እዚህ አካባቢ ላይ የነበረው 2002 ላይ የነበረው የወቅቱ ከንቲባ ሀብት አስተባብረን ሆስፒታል ስላልነበራት ጤና ጣቢያን ወደ ሆስፒታል እናሳድጋል ብሎ ጀመሩ። አካባቢ ነጋዴው ምን አጠቃላይ ህብረተሰቡ ማስተባበር ጀመሩ። አንድ ወር ባልሞላ ጊዜ ውስጥ ከመንግስት አቅጣጫ ውስጥ ሆስፒታል ልትሰራ ተነስተሃልና ይሄ የጀመርከው ህገ ወጥ ነው ተብሎ ከንቲባ ተባሮ አስታውሳለሁ። ምን ማለት ነው እንግዲህ ሆስፒታል ዛሬ ላይ ይሄን እድል ብናገኘው ደስታ አልችለውም። ሁሉም አስተባብሮ ኢትዮጵያን ሁሉም ዳር ዳር እስከ ዳር ያለው ልክ አሁን በተለያዩ በገበታ ለትውልድ በምንላቸው በተለያዩ አካባቢ በተለያዩ ክልሎች የሚሰራው ስራ የዛ አይነት እሳቤ ነው። ይሄ እሳቤ 2002 የዛሬ 14 ዓመት የሆነች የትንሽ ከተማ ተጀምሯል። የመወሰን ነጻነት ስላልነበረ ግን ማንም አላደረገውም ማለት ነው። ማድረግ አይደለም በከንቱ ያ ሰው ከስልጣን እንዲባረር ተደርጓልና የመወሰን ነጻነት እድል ፈጥሯል። Politically ሰዎች ወደ center እንዲመጣ አድርጓል። አገራችንን እንድናውቅ አድርጓል። በለውጥ ውስጥ ይሄ የእሳቤ ወይም የአስተሳሰብ የመወሰን ነጻነት ውጤት ነው ብለን እንወስደው እንችላለን።
ምናልባት ፖለቲካ ሲነሳ ምናልባት አንዱ እርሶ ያሉበት ወክለው የመጡበት ምክር ቤትን እናንሳ። ምክር ቤቱ ቀድሞ እንግዲህ በአንድ ፓርቲ ብቻ የበላይነት dominate የተደረገ ነበረ ይታወቃል፣ ከዚህ በፊት በነበረው ሂደት። አሁን ግን ተፎካካሪ ፖለቲካ ፓርቲዎችም ውክልና ያገኙበት፣ ቦታ ያገኙበት፣ ከዛም ባለፈ በመንግስት ከፍተኛ የስልጣን እርከኖች ላይ ጭምር ቦታ ያገኙበት ነውና እሱንስ እንዴት ይገልጻሉ? እንደው እንደ ምክር ቤት አባልም ጭምር።
ቅድም ለማንሳት እንደሞከርኩት የእዛው ምክር ቤት ላይም ያው የምናየው ለውጥ አለ፣ የሚታይ ለውጥ አለ። እኛም እዛ ውስጥ ያለን እለት እለት የምንሰራ ሰዎች ነን። ቅድም እንዳልኩት የመወሰን አስተሳሰብ ህዳሴ ማቆሚያ የለውም ነገም ይቀጥላል ያልኩት reflection ነው። ይሄን ጥያቄ ያነሳው ማለት ነው። ለምሳሌ ያክል ኢትዮጵያን ለማሳደግ፣ ኢትዮጵያን ለማበልጸግ፣ ኢትዮጵያን ለማሻገር የፓርቲ እስረኛ መሆን የለብህም የሚለው እሳቤ በዚህ ለውጥ ውስጥ ነው ያገኘ ነው። ይሄ አልነበረም። እንኳን ሚኒስትር ልትሆን አይደለም ወደ ፓርቲ ውስጥ ለመግባት ራሱ በፍጥጫ ነው የምትወዳደረው ማለት ነው። አሁን እዛ ፓርላማ ውስጥ ያለው ተቃዋሚ ፓርቲ ቁጥር ብዙ ነው አይደለም፣ ትንሽ ነው። ነገር ግን ይሄን ለውጥ እየመራ ያለው ፓርቲም ሆነ መንግስት ኢትዮጵያን ለማሻገር ማንኛውም አሻራን ይዞ በሚመጣበት contribution ውስጥ ከፓርቲ እስረኛነት ወይም conservatism የወጣ ነው። ብልጽግና የሚለው ራሱ እንግዲህ በጣም by the way በጣም አስቸጋሪ ነው። ብልጽግና የሚለው ቃሉ ራሱ እንግዲህ በሃይማኖት መበልጸግ አለብህ፣ በገንዘብ መበልጸግ አለብህ። Definition ኑን define አድርገህ አትጨርሰውም። በ practical ስትመጣ፣ ወደ ፖለቲካ አውድ ስትመጣ፣ ቅድም ላነሳኸው እኛ ምክር ቤት ውስጥ ቋሚ ኮሚቴ አመራሮች አሉ። የተፎካካሪ ፖለቲካ ፓርቲ ሆኖ በሚኒስቴር ደረጃ በየደረጃው ባሉ ኮሚቴዎች ሁሉ ይሳተፋሉ። ይሄ ማለት የኢትዮጵያ የብልጽግና ወይም የህዳሴ ጉዞ የሆነ ከፓርቲ እስረኝነት ያለፈ ግን አስተሳሰብ የበላይነትና ለኢትዮጵያ የሚጠቅሙ ጉዳዮች ላይ የሚመጣበት ቅድም እንዳልኩት ነው። አንዱ departure ብለን የምንወስደው በጋራ አገርን ማሻገር፣ ነገር ግን በዲሞክራሲ እሳቤ ውስጥ በፓርቲ በአገርን በጋራ ማሻገር የሚለው ለዚች ሀገር መልካም ነገር አስተዋጽኦ ካበረከት፣ ለዚች ሀገር እውቀትን ካበረከት፣ ተፎካካሪ ፓርቲ ብቻ አይደለም። በነገራችን ላይ ብዙ ሚኒስትሮች የሚሾሙት እኮ የማንኛውም ፓርቲ አባል ያልሆኑ ሰዎች እኮ ሚኒስትሮች አሉ። አሁን ቅርብ ጊዜ ከሾምናቸው ሰዎች ሁለት ሰዎች የፓርቲ አባል አይደሉም፣ የማንም ፓርቲ አባል አይደሉም። ለኢትዮጵያ ግን ባላቸው access፣ በነበራቸው ተሞክሮ፣ በነበራቸው experience በዲፕሎማሲውም በተመደቡበት ቦታ ላይ ይቀይራሉ በሚል እሳቤ ነው። Therefore ብልጽግና ፓርቲ ውስጥ የምናገኘው ወይንም አሁን ይህን አገር እየመራ ፓርቲ ውስጥ ስንመጣ ያ እሳቤ ከፍ ያለ ነው። የሆነ ከህግ ለመልካም ነገር ከህግም ያለፈ፣ ምክንያቱም ለራሱ ለመጠቀም የራሱን ፓርቲ አባላትን ለመሾም እኮ እድል ነበረው ማለት ነው። አንዱ እሱ ነው። ሁለተኛ ምክር ቤት ውስጥ ሰዎች በነፃነት የፈለጉትን የመናገር የማቅረብ መብታቸው open ነው። እሱ ብቻ አይደለም። አሁን የእኛ ማህበራዊ ሚዲያ ፌስቡክ አለን። ማንኛውም ስብሰባዎች በየቀኑ የሚካሄዱት ቀጥታ ነው። የትኛውም ዓለም ኮሪደር ላይ ያለ ሰው የኢትዮጵያ ተወካዮች ምክር ቤት ላይ የሚደረጉ session ኦችን ቀጥታ መከታተል ይችላል። ዜና ተሰርቶ ወይንም እንደገና ተደርጓል የሚያየው ማለት ነው። አንዱ የዚህ ለውጥ ውስጥ የምናገኘው የዲሞክራሲ ምህዳራችን፣ የአስተሳሰብ ነፃነታችን፣ የመረጃ ተደራሽነት መላው ኢትዮጵያ መላ ዓለም ላይ ስለ ኢትዮጵያ ጉዳይ የሚደርስበት እድል አንዱ ይሄ ምክር ቤት ራሱ ጀምሯል ልል ፈልጌ ነው ማለት ነው።
በጣም ጥሩ። ካለን ሰዓት አንጻር እንደው አጠር አጠር አድርገን የምናነሳቸው ሀሳቦች እንግዲህ ቀደም ብለው ፖለቲካውን ዘርፍ አንስተዋል። ቀደም ብለው ደግሞ ኢኮኖሚንም ነካክተውታል። ሀገር በቀል ኢኮኖሚን ማሻሻያዎች ጭምር የተሰሩ፣ ከግብርና ጋም ስንዴ ልማት በተለይ አምራች ያልነበሩ አካባቢዎች ወደ ምርት የገቡበትም ጭምር አንስተዋል። እንደው ፈተናዎቹን ደግሞ ማንሳት በጣም ተገቢ ይመስለኛል። ባለፉት 6 ዓመታት ይሄ የለውጡ መንግስት ከመጣ በኋላ ብዙ ፈተናዎች ነበሩ እንደ ሀገር እና እነዛ ፈተናዎች ምን ነበሩ? በ6 ዓመታቱ ቀጣይስ አሁንስ እንደ ሀገር እየፈተኑን ያሉ ፈተናዎች ምንድን ናቸው? በዚህ የለውጥ ሂደት ውስጥ ተግዳሮት ሆነው የቀጠሉ ነገሮች።
እውነት ለመናገር የዚህ ቅድም ያልኩት የ potential ከእምቅ አቅም ከአጠቃላይ አቅም አኳያ ያለው ነገር እንዳለ ሆኖ ይሄ 6 ዓመት የፈተና ዓመታትም ነው ብሎ መውሰድ ይቻላል። ቅድም አንድ ያነሳው አሁንም ቢሆን ኢትዮጵያ ውስጥ ያለውን ፈተና በምን ትገልጻለህ ብትለኝ አሁንም በአንድ ሀሳብ ነው የምገልጽልህ። ቅድም የኢትዮጵያ ውስጥ ያለው የመጡ 6 ዓመታት ውስጥ የመጡ ለውጦች የመወሰንና የአስተሳሰብ ነፃነት እንዳለ መሬት ላይ ወርዷል ነው አይደል ያልኩህ። አሁን ደግሞ ኢትዮጵያ ውስጥ የምናያቸው ግጭቶችን በለው፣ ፉክክሮችን በለው፣ ያለመደማመጦችን በለው፣ ማውደሞቹን በለው፣ እርስ በራስ መጋጨትን በለው የመጣው ፈተናውን ጠቅለል አድርጌ ሳስቀምጥልህ የመጣውን የአስተሳሰብና የመወሰን ነፃነትን ማስተዳደር አልቻልንም ነው point ኡ። ወይ በሌላ ቋንቋ misuse እናደርጋለን ማለት ነው። የተሰጠኝ ነፃነት ለመልካም ስታደርገው ታሸንፋለህ፣ ታሻግራለህ። ይሄንኑ ነፃነት በማይጠቅም ሁኔታ፣ ኢትዮጵያን በማይጠቅም ሁኔታ፣ ህዝቦቿን በማይጠቅም ሁኔታ፣ ኢኮኖሚን በማያሻግር፣ ትምህርትን በማይጠቅም፣ ፖለቲካን በማይጠቅም፣ አገርን በማያሻግር ስትጠቀም ደግሞ ታወድማለህ ማለት ነው። So ይሄ በመሆኑ ምን ተፈጥሯል? በየመንደሩ የጎበዝ አለቃ ይኖራል። ምንም ይሁን ማንኛውም ጥያቄ rational ም ይሁን irrational ጥያቄ ይኖር whatever በማይሆን ነገር ተነስተህ ትጋጫለህ። ያለመደማመጥ ይጠፋል፣ መከባበር ይጠፋል። So እጅግ አደገኛው part ያኛው ሀሳብ ይሄን አስተሳሰብ ይሄን ሀሳብ በአግባቡ ማስተዳደር መምራት። ይሄ በነገራችን ላይ ማስተዳደር መምራት ሲባል የሆነ ለ somebody የምትሰጠው አይደለም፣ አይምሮ ውስጥ ነው የምትሰጠው። እኔ ማድረግን መናገርን ከቻልኩ ማዳመጥንም ለእኔ ማስተማር የለብህም። So ከግለሰቦች ይጀምራል ማለት ነው። ሁለተኛ ተቋማዊ አቅምን ይጨምራል። አንዳንዶቹ ፈተናዎች ተሻግረው የመጡ ናቸው። ተሻግረው ማለት የሆነ የ20 ዓመት የ30 ዓመታት አይደለም፣ የብዙ ዓመታት። ኢትዮጵያን ከዳር እስከ ዳር ማን ነው የሚያውቀው? እውነት እንነጋገር ከተባለ ኢትዮጵያን ከደቡብ ጫፍ እስከ ምስራቅ ጫፍ እስከ ሰሜን ጫፍ እስከ ምዕራብ ጫፍ የምናውቅ ስንቶቻችንን? ባለማወቃችን እኮ ነው። ቅድም እንዳልኩ ስንዴ አብቃ ያልሆነ አፈር እኮ አልተቀየረም፣ ስንዴ አበቀለ።
ሰውንም በዛው ልክ አናውቀውም ማለት ነው። So ሁሉም ነገር diffused ሲሆን፣ ሁሉም ነገር ሲከፈት ምን ይሆናል ማለት ነው? ያ ነገር መጥቷል። ከዚህ ጋር ሚዲያን ማስተሳሰር ትችላለህ። ሚዲያ የመግለጽ የማስተላለፍ መብት እንደተሰጠው replicative impact ኡ ምን ይሆናል የሚለውን ነገር ignore ያደርጋል ማለት ነው። So ተሸጋግሮ የመጡ በህግ መፈታት ያለባቸው፣ በህገ መንግስት መፈታት ያለባቸው፣ እድገታችን መፍታት ያለባቸው፣ ቁጭ ብለን ተነጋግረን ተደማምጠን መፍታት ያለብን በሂደት ለብዙ ዓመታት የሚቀጥሉ አሉ። For frankly speaking ማለት ነው። ምክንያቱም ያደግንበት፣ የተቀረጽንበት፣ የመጣንበት እሳቤ የሆነ በቆርጦ ቀጥለ አይቀየሩም። በማወቅ ውስጥ፣ በመልመድ ውስጥ፣ በመማር ውስጥ የምታገኘው ትምህርት ቤት የምትገኘው የ60 ዓመት ሰውን ወይም አባታችን እናታችን ትምህርት ቤት በማስገባት አይደለም። Environment ን እድል በመፍጠር ውስጥ፣ በመሰረተ ልማት እያስተሳሰር፣ በኢኮኖሚ እያስተሳሰርክ፣ በ information ዛሬ ላይ ብዙ ሚሊዮን የሚቆጠር ሰው ሞባይል ተጠቃሚ ነው። በዚህ ውስጥ መረጃ ያገኛል። በዛ መረጃ ውስጥ ኢትዮጵያን የሚያጋጭ ነው እያገኘ ያለው ወይስ ኢትዮጵያን አንድ የሚያደርግ ነው የሚለው ነገር ሌላ ፈተና ነው። ቅድም የሚል እሱ administration ኑ እሱ ነው ማለት ነው። So እነዚህ ነገሮች በሂደት ነው። ስለዚህ ትልቁ ፈተና ኢትዮጵያ ውስጥ የምናየው ይነስ የሚበዝ በየቦታው አካባቢ ላይ የሚፈጠሩ ችግሮች እኛ ያገኘነውን ነፃነት ወይንም ውስጣችን የነበረውን መጠቀም የጀመርነውን ነፃነት ለ positive energy የመጠቀም ላይ ያለን ዳተኝነት፣ እዛ ውስጥ አብሮ ያደጉ ደግሞ የጥላቻ ግንቦች፣ እሱን ከተቋም ጋር ማለት ይሄ ካልሆነ ይሄ መሆን የለበትም አይሆንም በሚል ድምዳሜ ውስጥ በእልህ ውስጥ የሚገባቡ ነገሮች ፈተና ሆነው ይቀጥላል። I think ይፈታሉ ብዬ ማስባለሁ።
እንዳሉት ያሉት ሀሳብ እንዳለ ሆኖ፣ ችግሮች እንዳሉ ሆኖ፣ በተለይ ከሙስና፣ ከመልካም አስተዳደር፣ አሁን በቅርብ ዓመታት ውስጥ ደግሞ ሰላምና ጸጥታው በጣም አስቸጋሪ ሆኗል እንደ ሀገርና እነዚህ አሁንም እንደ ሀገር ችግር ሆነው እየዘለቁ ያሉ ነገሮች ናቸው እና ከነዚህ ችግሮች እንዴት ነው እንደ ሀገር መውጫ መንገዱ ምንድን ነው? እንዴት ነው ከነዚህ ችግሮች ወጥተን የተባለውን እድገትስ ልማትስ ማረጋገጥ የሚቻለው የሚለውን እንደ ማጠቃለያ እናንሳ።
በጣም ጥሩ። አንደኛ ጠንካራ ተቋማት እየጠነከሩ መሄድ አለባቸው። ያልጠነከሩት እየተጠናከሩ መሄድ አለባቸው። እንደ አዲስ ሪፎርም ላይ እየሆኑ መሄድ አለባቸው። ሙስና by the way በጣም አስቸጋሪ ነው። ሙስና የአእምሮ ብልሽት ነው። የግለሰቦች decay ነው by the way። አሁን በዚህ ለውጥ ጊዜ ውስጥ የምናገኘው አንዱ ጥሩ ነው somehow ብለን የምንወስደው የተቋማዊ ስርቆት የለም። እውነት ለመናገር የሆነ በሆነ ምክንያት በሆነ ሴራ ሰርተህ የሆነ ፋብሪካ ውስጥ የሆነ ነገር አስገብተህ በዚህ ደረጃ ላይ እንዲህ ወጥቶ እንዲህ ገብቶ እንዲህ አድርገህ የሚሉ ነገሮች institutional network የሆነ ሌብነት የለም። አሁን እያስቸገረ ያለው ምንድን ነው? ቅድም እንዳልኩ ሰላም የተሟላ ሰላም ካለመኖሩ ጋርም ተያይዞ እዛም እዚህም በየመንደሩ የሚፈጠረው የ personal የግል ስነ ምግባር ብልሽትና በዛ ዙሪያ ላይ የሚፈጠር decay በሆነ ቦታ ላይ የማትገድበው ነጋዴው ላይ ታየዋለህ፣ መንግስት ሰራተኛው ላይ ታየዋለህ፣ ፖለቲከኛው ላይ ታያለህ። Ruling party ብቻ ሳይሆን በሌሎቹም ታያለህ፣ ሃይማኖት ተቋማት ውስጥ ታየዋለህ። ገደብ የለውም። So ያ ምንድን ነው? Personal decay ነው። የአእምሮ ላይ ያለ፣ ለነገሮች ያለ እይታ ላይ ያለ የስነ ምግባር ብልሹ መሆን የሚወልደው ነው። ይህንን ቅድም እንዳልኩ የእኛ አገር ጉዞን አንዱ digitalized በማድረግ ነው የምትፈታው የ corruption ጋር። ሁለተኛ ይሄ የስነ ምግባር እያነስክ መሄድ መቻል አለብን። ሶስተኛ rule of the law ጠንካራ እያደረክ መሄድ መቻል አለብን። ሰውን ተጠያቂ እያደረክ መሄድ የምችልበት ቅድም እንዳልኩ አውዱ scope ኡ በጣም ሰፊ ነው። ተጠያቂ ሲባል የሆነ ሁለትና ሶስት ሰው አድርገህ አትፈታውም። አንተ ውስጥ ምን ይፈጠር እኔ ውስጥ ምን ይፈጠር የሚታወቅ ነገር የለም። Decay personal ላይ overall የ public ና የማህበረሰብ አቀፍ እድገት ደረጃችን ገና ስለሆነ አብሮ ጎን ለጎን ማደግ የሚገባቸው ተቋማዊ ግንባታዎች አብሮ መሄድ መቻል አንዱ የ governance ከገንዘብ ጋር ብቻ አይደለም እኮ። ግማሹ እኮ ስራ ግባ ብለህ እኮ ቀኑን ሙሉ ስራ የማይገባ አለው። ከዚህ በላይ ሌብነት የለም እኮ። ምክንያቱም ያንን መጥቶ የሚያጣ ኃይል እጅግ በጣም ብዙ ነው። ሙስና wherever አለ፣ አሜሪካን ብቻ ታገኘዋለህ። ችግሩ ግን እዛ ጋር የሚፈጠረው የመከላከል የመቆጣጠር የህግ ተጠያቂነት ያለው ተቋማችን ከኛ በልጠዋል ማለት ነው የነሱ። So ይህንን እያሳደጉ አንዱ መሄድ ያስፈልጋል። ሁለተኛ የኢትዮጵያ ውስጥ ያለው የሰላም እጦቱና አጠቃላይ ጉዳዮቹ ጋር ያሉ ተያይዞ ያለው ነገር እኔ መፍትሄ ነው ብዬ የምወስደው በአስተሳሰብ ደረጃ ይሄ የጨቋኝ ተጨቋኝነት መንፈስ ከአእምሮ መወገድ አለበት። እሱ ይሄ brain ውስጥ ነው መፍረስ ያለበት። በነገራችን ላይ ይሄ ፖሊስ እኮ ለአንተ አያስከብርልህም፣ መከላከያ አያስከብርልህም። የሆነ የመንግስት አካል ወይ የሆነ ምክር ቤት ላይ ሄደህ የምትለው አይደለም። እነዚህ ጊዜያዊ የ security የጸጥታ ማስከበር ህግ ማስከበር ነው የምትሰራው። የተሟላና ዘላቂ ሰላም ማስከበር የምችለው ማረጋገጥ የምችለው ግን እኔ እናንተን ጨምሮ መላው ህዝብ ለሰላም ያለን እይታና በእኛ አይምሮ ውስጥ ያለ በግለሰብ በተለያየ መንገድ narrate ያደረግናቸው ግንቦች መፍረስ አለባቸው። ያ ከምንድን ነው የሚወለደው? ከጨቋኝ ተጨቋኝነት መንፈስ። እሱ አንዱ መወገድ መቻል አለበት። የጋራ የወል የምንለው ትርክት ልክ ህዳሴ ግድብ ሁላችን ጮኸናል አይደል? ቅድም ብለናል። ህዳሴ ላይ የኢትዮጵያ ህዝብ ሁሉም ተሳትፎ አለ፣ የሁሉም ፍላጎት አለ፣ የሁሉም ቶሎ ይሄ ነገር አልቆ ማየት ይፈልጋል። ዛሬም እያደረግን ነው። ሰላሟ ላይም equally ማድረግ ይጠይቃል እንጂ somebody ብሩክ የሚባል ሰው ይሄን ችግር ለእኔ ይፈታ ብሎ አዝመራ ከጠበቀ ዋጋ የለውም ማለት ነው። So እዛ ላይ መተባበር፣ መንግስት ደግሞ እንደ መንግስት role ኡን እየተወጣ መሄድ አለበት። ምናልባት ዘላቂ ሰላምን የሰላም ማረጋገጫ መንገዶች፣ የመፍትሄ ሀሳቦች፣ ምክረ ሀሳቦች ያመጣል ተብሎ ሙሉ በሙሉ መንግስትም ተስፋ የሚያደርገው እስከዛሬ ተደፍሮ የማይታወቀውም በዚህ 3 ዓመት ውስጥ በዚህ በስድስተኛ ዙር ምርጫ ፓርላማ በኋላ መንግስት ፓርቲው introduce ያደረገው ሀገራዊ ምክክር ኮሚሽን ነው። እችን ሀገራዊ ምክክር ኮሚሽንን እንደ እንቁላል በደንብ ተንከባክበን ከተጠቀምን በነገራችን ላይ ኢትዮጵያን ለብዙ ምዕራፍ የሚያሻግር benchmark ይቀመጣል ብለን እናስባለን። አሁን አንዳንድ በየቦታ የህገ መንግስት ጥያቄ የምትለው ሌላ ጥያቄ የሚባለው ነገሮች ምክረ ሀሳብ ይመጣ ብለን የምናስበው እሱ ላይ ግን አንድም ሰው ወደኋላ ከቀረ፣ አንድም አካባቢ ወደኋላ ከቀረ ይሄ የምልህ ነገር ምዕራፍን ማሻገር አይደለም ታሪክ ሆኖ even ለትዝታ የሚጠፋበት እድሎች ይኖራል። ስለዚህ ማንኛውም ነፍጥ ያነገተ አካል የምንበል በየትኛውም አካባቢ ላይ ያለውን ብለን አጀንዳ አለኝ የሚል ማንኛውም አካል በዚህ ማዕቀፍ ውስጥ ምክር ቤቱ ነው የሚከታተለው። መንግስትም ልዩ ድጋፍ እየሰጠ ነው። በራሳቸው ግን ነፃነታቸውን ጠብቆ እየሰሩ ስለሆነ አለኝ የሚለውን አጀንዳ ከዳር እስከ ዳር የኢትዮጵያ ሕዝብ በዚህ ጉዳይ ላይ ተባባሪ ሆኖ የኢትዮጵያን መጻኢ ዕድል ታላቅነቷን ለማረጋገጥ ይሄኛው ስኬታማ እንዲሆን ማድረግ ይጠበቅብናል የሚል እምነት አለኝ።
በጣም አድርጌ ነው የማመሰግነው። ጥሩ ሀሳቦች እንዳነሳን ተስፋ አደርጋለሁ። አቶ አዝመራ ኡገዲሞ የሕዝብ ተወካዮች ምክር ቤት አባልና እንዲሁም በምክር ቤቱ የዲሞክራሲ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ፣ ስለ ጊዜዎትም ስለሰጡ ማብራሪያም በጣም አድርጌ ነው የማመሰግነው።
አመሰግናለሁ።
ክቡራን ተመልካቾች፣ የዛሬው በታላቁ የኢትዮጵያ ህዳሴ ግድብ 13ኛ ዓመት የመሰረት ድንጋይ የጣለበትን ዕለት ምክንያት በማድረግ እንዲሁም ደግሞ የለውጡ አመራር ወደ ስልጣን የመጣበትን ስድስተኛ ዓመትም ምክንያት በማድረግ ያደረግነው ቆይታ ይህን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጤና ይስጥልኝ።